ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የምንሰራው ደግሞ በቤታችን ውስጥ በቀላሉ ካቻፕ እንዴት እንደምንሰራ ነው እና የሚያስፈልጉን ግብአቶች ዋናው ቲማቲም ነው። ቲማቲም፣ አንድ ማንኪያ የሾርባ በርበሬ፣ 100 ግራም የሚሆን ስኳር፣ አንድ የሻይ ማንኪያ ጨው፣ 300 ሚሊ ውሃ እና አቸቶ ግማሽ ብርጭቆ። እኔ አቸቶ የምጠቀመው ይሄንን ነው እና ግማሽ ሽንኩርትና 3 ፍሬ ነጭ ሽንኩርት ያስፈልገናል። እና ወደ ስራው እንሄዳለን። ወደ ስራው ስንሄድ መጀመሪያ የምናደርገው ቲማቲማችንን ነው የምንከትፈው። በዚህ መልኩ ችን እናወጣትና ቲማቲማችንን እንደዚህ ደቀቅ ደቀቅ አድርገን እንከትፈዋለን። ይሄንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ከተመቻችሁ like ማድረጋችሁን አትርሱ። ወደ እኔ ቻናል ደግሞ አዲስ ሆናችሁ የመጣችሁት subscribe አድርጋችሁ የደውሏን ምልክት በመጫን ቤተሰብ ሆኑኝ እላለሁ። እና እንዲህ አድርገን 1 ኪሎ የሚሆን ነው ቲማቲም የተጠቀምኩት። እንዲያረግን ሁሉንም በዚህ መልኩ እያረግን ወደ ብረት ድስታችን ውስጥ እናደርጋለን። ያው በቤት ውስጥ ስንሰራ ሁሉም ነገር ጥሩ ይሆንልናል። ምክንያቱም በፈለግነው መጠን የፈለግነውን መቀነስ፣ የፈለግነውን ማሳነስ፣ መጨመር እንችላለን። ቀያዩን ቲማቲም ነው የተጠቀምኩት። ከቻላችሁ ቀያይ ቲማቲም ቢሆን ይመረጣል። እና እንደዚህ የማደርግበት ምክንያት መጀመሪያ ለማብሰል ነው። አብስለን ስራችንን ቀለል እናደርገዋለን። እንዲያርገን ሽንኩርታችንንም በተደለቁ ዝም ብለን ከተፍ ከተፍ ሲያርገን እንጨምረዋለን። እንዲያርገን ይሄንንም እንጨምርና በመቀጠል ውሃችንን እንደዚህ እንጨምርና እንጥደዋለን። ያው በመቀጠል ቲማቲማችንን እንደዚህ አድርገን ጥደን እናበስለዋለን። ቤተሰቦቼ በዚህ መልኩ እንዲህ እየበሰለልኝ ነው። ቆንጆ ሆኖ በስሏል። እንደዚህ አድርገን መጀመሪያ በደንብ ካበሰልነው በኋላ አሁን እንፈጨዋለን። እንዲህ ካደረግን በኋላ መፍጨት ነው። በመቀጠል ከፈጨን በኋላ እንደዚህ አድርገን እናጠለዋለን ማለት ነው። በወንፊታችን እንደዚህ አድርገን አያችሁት? እንደዚህ አድርገን እንዲህ አድርገን ካጠለልን በኋላ ፍሬው ምንም አያደርግም። ፍሬውን እንጥላለን። ይኸው በዚህ መልኩ ከዛ መልሰን በቅድም በጣርንበት ድስት እንመልሰውና እንጥደዋለን። እዛ የምናደርገው አቸቶዬን ጨምራለሁ። ስኳሬን እንደዚህ ጨምራለሁ። ጨው፣ እዛ በርበሬን እጨምርና እንደዚህ አቀላቅለውና ይኸው እንደዚህ አድርጌ መልሼ እሳት ላይ እጥደዋለሁ። ይኸው አያችሁት ካቻፔ እንደዚህ እየሆነ እየደረሰ ነው። በደንብ መተክተክ አለበት እስኪወፍር ድረስ በደንብ ማንተክተክ ይኖርብናል። አያችሁት እንደዚህ ትንሽ ይቀረዋል። በደንብ እንደዚህ ትክትክ ብሎ መወፈር አለበት። ምክንያቱም ውሃ ከስሩ ማውጣት የለበትም። ያው ቤተሰቦቼ በዚህ መልኩ ካቻፔ ደርሷል። የምናደርገው እንዴት እንደደረሰ check ለማድረግ ሳህናችን ላይ እንደዚህ አድርገን እንደዚህ እናረጋለን። አያችሁት? እንደዚህ ስታደርጉ ወደ ታች ውሃ ካልወረደው ደርሷል ማለት ነው። እሳታችንን እናጠፋለን። ውሃ ከወረደው ግን መንተክተክ ይኖርበታል፣ መብሰል ይኖርበታል። እንደዚህ ከሆነልን ግን ደርሷል ማለት ነው። ይኸው በዚህ መልኩ እንደዚህ ቆንጆ ሆኖ አሪፍ ሆኖ ደርሶልናል። ከምንገዛ እንዲህ እያደረግን ብንጠቀም አሪፍ ነው እላለሁ። እየሰራችሁ ተጠቀሙት። ይኸው እንግዲህ ካቻፓችን በዚህ መልኩ ቆንጆ ሆኖ እንደዚህ ደርሶልናል። ከዛን ቀምሰዋለን እንደዚህ። እውነቴን እንደምላቸው አሪፍ ነው በጣም። ልጆች በጣም ይሄንን ነገር ይወዱታል። ዳቦ ላይ ለቅልቃችሁ ብትሰጧቸው እንደ ማርማራት አድርጋችሁ እንደዚህ ለችፕስ በጣም አሪፍና ደስ የሚል ነው። በቤት ውስጥ የተሰራ በጣም ብዙ advantage ይኖረዋል። ለኢኮኖሚም ጽድት ያለም በራሳችን በአይናችን እያየን የምንሰራው በጣም አሪፍ ነው እና እየሰራችሁ እንደዚህ ተጠቀሙ ላለው like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ስለምትከታተሉኝ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ሳምንት። እጅግ አድርጌ አመሰግናለሁ። ሰላም።